አማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ በ8 ሚሊዮን ብር የተገነባ የናዘሮ መስኖ ልማት አውታር ተመርቆ ለአገልግሎት ዝግጁ ሆነ። በዞኑ የመስኖና የቆላማ አካባቢዎች ልማት መምሪያ ኃላፊ አቶ ችሮታው አስፋው በዞኑ የመስኖ ልማት አውታሮችን በማስፋፋት አርሶ አደሩን ተጠቃሚ ለማድረግ እየተሰራ ነው ብለዋል። በዞኑ በ2013 በጀት ዓመት ከ80 ሚሊዮን ብር በጀት ጀምሮ በመገንባት ላይ ካሉ 22 የመስኖ ልማት ፕሮጀክቶች መካከል 14ቱ በዚህ ዓመት መጠናቀቃቸውን ገልጸዋል። እነዚህ የመስኖ ፕሮጀክቶች ከሚቀጥለው ዓመት ጀምሮ ከ600 ሄክታር መሬት በላይ በመስኖ በማልማት 1300 አርሶ አደሮችን ተጠቃሚ እንደሚያደርጉም አስታውቋል። የዞኑ ግብርና መምሪያ ኃላፊ አቶ ኤልያስ አበበ በበኩላቸው የመስኖ ፕሮጀክቶቹ መገንባት የተጀመረውን የበጋ ስንዴ ልማት አጠናክሮ በማስቀጠል በምግብ ራስን ለመቻል የተያዘውን ግብ የሚያግዝ ነው ብለዋል። በአማራ ክልል ግብርና ቢሮ የግብርና እድገት ፕሮግራም አስተባባሪ አቶ ተስፋሁን መንግስቴ እንዳሉት የመስኖ ፕሮጀክቶች መስፋፋት የአርሶ አደሩን ሁለንተናዊ ተጠቃሚነት የሚያሳድግ ነው። በክልሉ መንግስት መስኖ ልማት እያስገኘ ያለውን ጥቅም በመገንዘብ በዘንድሮ ዓመት ብቻ በ128 ሚሊዮን ብር በጀት 33 የመስኖ ፕሮጀክቶችን ማስገንባቱን ተናግረዋል።